ዶክተር ካሳጃ ፊሊፕ በኡጋንዳ የመከረሬ ዩኒቨርሲቲ የፖለቲካ ሳይንስና ሕዝብ አስተዳደር ትምህርት ክፍል ፕሮፌሰር ናቸው። በታላቁ የኢትዮጵያ ህዳሴ ግድብ በመገኘት የመጎብኘት እድል በማግኘታቸው መደሰታቸውን ገልጸው፣ ከነበራቸው ግምት በላይ የገዘፈና አህጉራዊ ፋይዳው የላቀ ፕሮጀክት መሆኑን አረጋግጫለሁ ብለዋል። ሕዝብን በማስተባበር እንዲህ አይነት ፕሮጀክት መገንባት አስደናቂ ነው ያሉት ፕሮፌሰር ካሳጃ፣ የግድቡ ግንባታ ሲጠናቀቅ የቀጠናውን የልማት ትስስር በማጠናከር በኩል የላቀ ሚና ይኖረዋል ብለዋል። ኢትዮጵያና ኡጋንዳን ጨምሮ ለአካባቢው አገራት ማህበራዊና ኢኮኖሚያዊ ትስስር ለማሳለጥ እንደሚያስችልም ነው ያነሱት። ኢትዮጵያ የጥቁር አባይ መነሻ እንደሆነች ሁሉ ኡጋንዳም የነጭ አባይ መነሻ በመሆኗ በፍትሐዊ የውሃ አጠቃቀምና የጋራ ጠቀሜታ ያላቸውን ፕሮጀክቶች እውን በማድረግ አርአያነት ያለው ተግባር እየፈጸሙ መሆኑን ገልጸዋል።
I come from a country where also we have the Nile.
እኔ የመጣሁት ከነጭ አባይ ምንጭ ከኡጋንዳ ነው። ደግሞም ጥቁር አባይ ነው። እኛ ነጭ አባይ አለን። መደጋገም ቢቻል ኖሮ አፍሪካ ሌላ ቦታ ሳንሄድ ይህን ግድብ 10 ጊዜ ባበዛነው ነበር። ኤሌክትሪክ ኃይል ካለ ልማት እውን ይሆናል። የምንመኘው መሰል ፕሮጀክት መገንባት ነው። ይህ ግድብ 5000 ሜጋዋት ኃይል ያመነጫል። ይህ ግማሹ ለአፍሪካ ብርሃን የሚበቃ ኃይል ነው። አገራትን በማስተሳሰር ረገድ ሚናው ጉልህ ነው። ትስስር ማለት አገራትን ወደ ጋራ ልማት ማሰባሰብ ማለት ነው። የጋራ ልማትን የምታመጣው ደግሞ እንዲህ መሰል ፕሮጀክቶችን ስትገነባ ነው።
Some projects like this.
የአባይ ወንዝ ድንበር ተሻጋሪ ከሆኑ የአገራት የጋራ ሀብቶች አንዱ በመሆኑ ምክንያታዊና ፍትሐዊ የውሃ ሀብት አጠቃቀም ስርዓትን ማስፈን ተገቢ ነው ብለዋል። በዚህ ረገድ ታላቁ የኢትዮጵያ ህዳሴ ግድብ ለፍትሐዊና ምክንያታዊ የውሃ አጠቃቀም መርህ መገለጫ ፕሮጀክት እንደሆነ ተናግረዋል።
All the 12 countries in the Nile Basin should
ሁሉም የናይል ተፋሰስ ሀገራት በራስ አቅም ሀብት አሰባስቦ መገንባት ከዚህ መማር አለባቸው። በሌላ በኩል ለሌሎች ድርሻ ማሰብ ተገቢ ነው። ስለ ፍትሐዊና ምክንያታዊ ውሃ አጠቃቀም የምናወራው ለዚህ ነው። ፍትሐዊና ምክንያታዊ አጠቃቀም ማለት የራስን ትጠቀማለህ፣ ሌሎች እንዲጠቀሙ ድርሻቸውን ትተዋለህ ማለት ነው። ይህ ነው በቃ።
This is what this is all about.
የአባይ ውሃ ኃይል እየመነጨ ፍሰቱ ሳይገታ ተፈጥሯዊ ሂደቱን ጠብቆ እየተጓዘ መሆኑን በጉብኝታቸው አረጋግጠናል የሚሉት ፕሮፌሰሩ፣ የናይል ወንዝ ፍሰት የተገታ በማስመሰል በተሳሳተ መልኩ የሚገለጹ መረጃዎች ፍጹም ከእውነታው ያፈነገጡ መሆናቸውን ገልጸዋል። በፕሮጀክቱ ጉዳይ ላይ የሚነሱ የድርድር ጉዳዮች የአፍሪካን ችግር በአፍሪካ የመፍታት ማዕቀፍ እልባት ሊበጅላቸው እንደሚገባ ገልጸው፣ ግድቡ ፖለቲካዊ መልክ መስጠት ተገቢ አይደለም ብለዋል። በመሆኑም በግድቡ ላይ የሚነሱ ጉዳዮች ካሉ ከምዕራባውያኑ መፍትሄ ይመጣል ብሎ ከመጠበቅ ይልቅ እንደ አፍሪካ በውይይት መፍታት ይቻላል የሚል ጽኑ እምነት እንዳላቸውም ተናግረዋል። የዲሞክራቲክ ሪፐብሊክ ኮንጎ የውሃና መስኖ ሚኒስትር ከፍተኛ አማካሪ ኢንጂነር ሮበርት አሚኖ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ግሩም ምህንድስና ውጤት እንደሆነ ይገልጻሉ። ኢትዮጵያውያን የግድቡን ፕሮጀክት የመሩበትና የገነቡበት መንገድ ለሌሎች ሀገራትም ትልቅ ምሳሌ እንደሆነ ተናግረዋል። የውሃን ሀብት በፍትሐዊና ምክንያታዊ መርህ መጠቀም እንደሚገባ ገልጸው፣ ታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያ አልፎ ለቀጠናው የብርሃን አማራጭ የሚሆን የጋራ ፕሮጀክት በመሆኑ ሁሉም ሊደግፈው ይገባል ብለዋል።
What we can learn from GERD is the fact that
ከታላቁ የኢትዮጵያ ህዳሴ ግድብ የምንማረው ነገር ቢኖር ኢትዮጵያውያን በራሳቸው መንገድ ይህንን ድንቅ መሰረተ ልማት የገነቡበትና የመሩበት መንገድ ነው። ይህም እኛ አፍሪካውያን የራሳችን ችግር በራሳችን መፍትሄ መስጠት እንደምንችል የሚያስተምረን ነው። እኛም አፍሪካውያን የራሳችንን ችግር ለመፍታት ለምን ተነሳን? ይህ ከዚህ ግድብ ይህ የሚያስተምረን ይመስለኛል። የግድቡ ግንባታ በጥሩ ሁኔታ እየተከናወነ ነው። መሰረተ ልማቱ ወደ ሙሉ አቅሙ ይጠናቀቃል ብዬ ተስፋ አለኝ። ሁሉም ማህበራዊ፣ አካባቢያዊ ተጽዕኖ ጥናቶች ከግምት ውስጥ ገብተው የተገነባ ግድብ ነው ባይ ነኝ። ስለዚህ ይህ ግድብ ማንንም ሳይጎዳ የሚቀጥል መሰረተ ልማት ነው።
So that this infrastructure serves the people for long without harming anyone.